ሰላም ለእናንተ ይሁን ውድና የተከበራችሁ የሀገሬ ልጆች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። ይቅርታ፣ ዛሬ ካገኘሁት ግጥም ደስ ካለኝ ማለት ነው። በተለይ ደግሞ እረኛዬ ላይ፣ እረኛዬ ድራማ መቼም የማይወድ አይኖርም። በተለይ በተለይ የገጠር ልጅ የነበርንበትን ነው ሆኖ የሚያሳዩን ነው እና ደስ ይላል። እኔም አንዷ የእረኛዬ ተከታታይ ድራማ ነኝ ማለት ነው። ማለት ተመልካች ነኝ ማለት ነው። እና እስኪ ደስ ካለ ግጥም ካገኘሁት ነው ለሳያትዬ ማለት ነው፣ ለሳያት ደምሴ እስኪ ልጠይቅሽ ይላል የግጥሙ ርዕስ። እስኪ ልጠይቅሽ፣ ትውልድሽ ከተማ እድገትሽ በሸገር፣ ኑሮሽ በአዲስ አበባ በመሀሏ አገር፣ የመዲናችን ልጅ ዘመናዊዋ ወጣት ገጠር ትገባለች ብሎ ማን አሰባት? ስትወጭ ስትገቢ የተመለከተሽ፣ በትምህርት በስራ በመንገድ ላይ ያየሽ፣ መኪና ስትነጅ በአስፋልት በጎዳናው፣ ህይወትን ስትኖሪ ሁነሽ በከተማው፣ ማን አስቦ ነበር እናናን አያለሁ በሳያት ደምሴ ገጠር እገባለሁ። እስኪ ልጠይቅሽ፣ እስኪ ልጠይቅሽ አንዴ ሳያትዬ፣ እናናን ፈልገሽ የታገኘሽ ብዬ፣ ያችን የገጠር ልጅ እንደምን አወቅሻት? አመል ባህሪዋን ጸባይዋን ወረሻት? ቀሚስ ሻሽ አልብሶ ጅንሷን ያስወለቃት፣ ቦርሳዋን አስጥሎ ጅራፍ ያስነገባት፣ የማውቃትን ሳያት አለኝ ምጠይቃት፣ ከነ ዋጋዬ ጋር ምን እንዳጣበቃት። ምጠይቃት አለኝ ብዙ ጥያቄዎች፣ የኔ ብቻ ሳይሆን ያሉ የብዙዎች። የሞዝቦልድ ፍራሽን የለመደው ገላሽ፣ የገጠሩ ቁርበት ስተኝ እንዴት ደላሽ? በታኮ ጫማ ላይ የምናውቀው እግር፣ ሌላ ጊዜ ደግሞ በቡስትና በቡስቴር sneaker የላስቲኩ ኮንጎ እናና ምትለብሰው እንደ ልብ ያስሮጠሽ እንዴት ቢመችሽ ነው? ፈገግታን የሚያውቀው ልስልስ ያለው ፊት፣ ጥርስ ያለው ቆዳ፣ ጥርት ያለው ቆዳ መልኳ የሳያት እናናን ምን ያህል ብትገባሽ ነው ከቶ ፊትሽ የደረቀው ያ ወዙን ረስቶ? አረ መልሽልኝ ንገሪኝ እውነቱን፣ ያን ሁሉ ድብደባ መቀበል ቅጣቱን መቼ አወቅሻት መቼ አውቀሻት ነው እናናን የሆንሽው ከተማን ርቀሽ ገጠር የገባሽው? አረ መልሽልኝ ንገሪኝ እውነቱን፣ ያን ሁሉ ድብደባ መቀበል ቅጣቱን መቼ አወቅሻት ነው እናናን የሆንሽው ከተማን ርቀሽ ገጠር የገባሽው? ደስ የሚል ግጥም ነው ማለት ነው። በተለይ የገጠር ልጆች እኔ ለራሴ ደስ ብሎ ነው የማየው ድራማ ማለት ነው። እና በተረፈ like ለምታደርጉልኝ አመሰግናለሁ። ሁላችሁም በያላችሁበት ሰላማችሁ ብዝት ብዝዝት ይበል። አመሰግናለሁ።